ገመና። ደራሲ ሰለሞን ሹምዬ መኮንን። ክፍል 13።
ይህ ሰውዬ እንዴት ነው እዚህ ቤት ሽር ጉድ አበዛ?
አለች እናቷ ስለፈጠነ ውለታ አንስተው ጥሩ ሰውነቱን ሲያዳንቁ ከአፋቸው ተቀብላ ሁለቱ እህቶቿን ጨምሮ እራት እየበሉ ነው።
እርሶ ቤተኛ የሆነበት ምክንያት አልገባኝም።
ምን አጠፋ ዳርም የለሽ? በአንቺ መታመም ምክንያት ከላይ ከታች እንደ ልጅ ስለከውና ሳሯሩጠው የሰነበትኩት እኔ። ሌላውን ትተሽ ዛሬ ታረደችዋን ፍየል እንኳን መራ ቤቴ ድረስ ተሯሩጦ እና አላልኮ ያስመጣልሽ እሱ ነው።
አዲስ አበባ ፍየል ጠፍቶ ነው መራ ቤቴ ድረስ የተፈለገው?
አለች ዳርም የለሽ ነገሩ እያሳቃት። ዛሬ ገና ከዋለችበት ስትመጣ ጀምሮ ፊቷ ፈካ ብሎ ስለነበር ሁሉም የአሁኑን ሳቋን የተቀበሉት በያዝልቅልሽ አይነት ስሜት ነው። ወይዘሮ ብዙ በተለይ እንደ ሰሞኑ ፈርተው ሳይሆን ዘና ብለው ነው የሚያናግሯት።
መች እንደሱ ሆነና ልጄ፣ ማንኛውም ፍየልማ እዚሁ ሞልቷል። የተፈለገችው ግን ያልተጠቃች ቀይ ፍየል ነበረች። ቢቸግረኝ ምን አለች ነው የሚባለው? ሴትየዋ እኔማ አንቺ የዳንሽልኝ መስሎኝ እንጂ።
ምን ነው በቀደም ተነጋግረን የለም እንዴ? ዶሮን አርዳችሁ የጣላችሁለት ሰዎች ከመጡ በኋላ አለመታመሜን እና እንደዚህ ያለ አጉል እምነት አላስፈላጊ እንዳልሆነም ነግሬሽ የለም?
እሱስ ነግረሽኛል
አሉ። ዶሮ ያረዱለት ሳይሆን ማክሰኞ ማታ ያነሳችባቸውን ጥያቄ ይበልጥ እያስታወሱ።
እኔ እንደው ፈልግልኝ ያልኩት ከዚህ በፊት በመሆኑ ካደከምኩት ብዬ እንጂ የሰው ውለታ መቼም ይከብዳል።
አላስፈላጊ ውለታ ነው።
ቢሆንም መቼም ግዴታ የለበት። እንደው እግዚአብሔር የመረቀው የሆነ ሆነ እንጂ በሰው ጦስ በሰው ጣጣ ማን ይገባል? ልጅ የሆንሽም አልሆንሽም ትልቅ ውለታ ነው የጣለብኝ
አሉ። ወይዘሮ ብዙ ለምን እንደጠላቸው አልገባሽ ብሏቸው።
የምን ጦስ ነው እሱ? ጦስም የለብንም።
አለመሆኑን ያወቀ ነው እኮ። አሁን ነው እስኪ ማን ነው እንኳን ለመተትና ለሚበላ ዶሮ ቢሉ በግ በሰው ቤት ገብቶ የሚያርደው?
ምን አለበት
አለቻቸው። ነገሩን በአነጋገሯ ብቻ ሳይሆን በትከሻዋ እንቅስቃሴም እያቃለለች። እንዲህ ያለው አምልኮ ቀርቷል። ለዚያውም ጎረቤት ለጎረቤት ወንድ ሲጠፋ ማረድ የቆየ ባህላችን ነው።
ማቲ እንኳን የእንቁጣጣሽ ዕለት ማታ እማማ ሸዋ ጠርቶ ታርዶላቸዋል
አለች ኑንሽ ጣልቃ ገብታ።
ዝም በይ አንቺ ቀዥቃዣ! ዛሬ ምን ነክቷታል ልጅቷ? የጠየቀሽ አለ? እሱ እንደሆነ እግዚአብሔር ሲፈጥረው ዳቢሎስን አስቀምጦ ነው የተረገመ ልጅ። ለመሆኑ የክርስቲያን ልጅ ክርስቲያን መስሎባቸው ነው። እሳቸውስ እሱን ሰው ብለው የሚያሳርዱት ጾም አያውቅ ጸሎት፣ እግዚአብሔር የረገመው ፍጥረት
አሉ። የዳርም የለሽን ንዴት በኑንሽ ተቆጥተው ነገሩን ለመርሳት እየሞከሩ ኑንሽ በድንጋጤ አፏን ይዛ ቀረች።
ወጣም ወረደ ፈጠነ የሚሉት ጎርጃጃ እግሩ አላማረኝም። የጤና ያድርግለት ብቻ
አለች ዳርም የለሽ። የእናቷ ስሜት ቢገባትም ልትናገር ያሰበችው እንዳይቀር።
ኧረ እሱ የጤና ነው። ሰው ዝምድና ፈልጎ ሲጠጋ እንዲህ አይባልም
አሉ በትዝብት እያስተዋሏት።
የምን ዝምድና?
ብቻ በኋላ ነገር እንዳያመጣ እንጂ
አለችና ልትናገር ያሰበችው ለራሷም ስላልጣማት አንጠልጥላ ተወችው። ገና እነርሱ ቤት መብላት የጀመረ ሰሞን አቀራረቡ ወንድማዊ መስሏት ተዝናንታ ነበር የምትቀርበው። አንድ ቀን በራት ሰዓት ከሌሎቹ ቀደም ብሎ መጣ። ብቻዋን ሳሎን ተቀምጣ ዳንቴል እየሰራች ነበር። እንደገባ እያሳሳቀ ሰላምታ ሰጣትና ሊስማት ጎንበስ ሲል ሰድባና አመናጭቃ አስተወችው። ይህ ነው ስለፈጠነ ስታስብ በህሊናዋ የሚመጣው። ከዚያ ቀን ወዲህ ገና ስታየው ደሟ ይቆጣል። ለእናቷ ግን አልነገረቻቸውም። እርሱ ገፍቶ ሲያናግራት ከአንገት በላይ ታናግረዋለች። በተረፈ ግን ፊት አትሰጠውም፣ ሰላምታ ብቻ። ሰሞኑን ደርሶ ቤተኛ መሆኑና ጉድ ጉድ ማለቱም አዝማሚያው አላማራትም። ከእርሷም ይልቅ በእናቷ የዋህነትና አዙሮ አለማየት ስትናደድ ነው የሰነበተችው።
አጉል ልማድ፣ ጎጂ ባህል የወሰደው የእምነት ገመድ
አለች ለራሷ በማጉረምረም። ምግቡን ከነመቅረቡ የረሳችው ትመስላለች።
እህሉን አትበይም ይልቅ
አሉ እናቷ ነገር እየበላች መሆኑ አበሳጭቷቸው። በዝምታ ጭንቅላቷን ነቀነቀች ከተመስጧ ላለመውጣት። እነርሱም በቅቷቸው ይሁን ነገር ተሰምቷቸው ማዕዱን ይዘው ተነሱ። እርሷ በተቀመጠችበት አቀርቅራ ቀረች። አጉል እምነትና ጎጂ ባህልን እያወገዘች በሐሳቧ የችግሯ የጭንቀቷ ምንጭ ራሳቸው ሆነው ሳለ አለማወቅ ተብትቧቸው በጥብቅ የክርስቲያንነት እምነታቸው ከለላ በደመ ነፍስ ይሸሹትና ይርቁት ወደ ነበረው የአባይ ጠንቋይ ደጅ በሽታና መድኃኒት ፍለጋ እንደወሰዳቸው ከሰሞኑ ድርጊታቸው ገምታለች። በደህና ቀን ያወገዙትና ያጥላሉት የነበረው የአጉል አምልኮ ገመድ በጭንቀታቸውና በችግራቸው ቀዳዳ ገብቶ እንደጠለፋቸው ሲሰማት ለዚያ ያበቃቸው የእርሷ ሁኔታ መሆኑን አሰበችና ያን ያህል መሆን እንዳልነበረበት ጸጸትና ቁጭት አደረባት።
የቤት ጣጣ ጦስ ጥንቡስቡስ ብሎ ነገር
አለች አሁንም ለራሷ በማጉረምረም።
አጉል እምነት ያመጣው ጣጣ፣ ድንቁርና የወለደው የፍርሃት የጭንቀትና የችግር መጠጊያ፣ መፍትሄውን በጀርባ አዝሎ ዞሮ ማየት ስትቸገር የአርባ አራቱን ደጃፍ ማጣበብ፣ በራሱ አምሳል ለፈጠረው ሰውና ሰው ለፈጠረው ረቂቅ መጢቅ እምነት መንበርከክ።
የገና ዕለት ነው። በስተምስራቅ በኩል አጨንቁራ ለብ ካለው ሙቀቷ ጋር ስታጫውታት ያረፈደችው ጀንበር ከረር ብላ የአዲስ አበባን እርቃን መጥበስ ብትጀምርም በዚህ የጥድ ሰራዊት በተጠንቀቅ በተሰለፈበት ቦታ ካናት አናት የተያያዘ ጸጉራቸውን የጥዶቹን አልፋ የረገጡትን ምድር እንደ ልቧ ለማቃጠል አልተመቻትም። ቦታው ጀርባውን በባህር ኃይል ለሽሮ ሜዳ፣ ደረቱን ከወንዝ ማዶ ለፈረንሳይ ለጋሲዮን፣ ግራ ሽንጡን ለራስ ካሳ ሰፈር ኢየሱስ፣ ቀኙን ለተፈሪ መኮንን ትምህርት ቤት የሰጠው የቀድሞው መነን መናፈሻ ሲሆን በተፈጥሮ አቀማመጡ ያማረና በዕድሜ እርዝመት በሰል በሰል ያሉ የጥድ ዛፎች በብዛትና በስርዓት ተሰልፈው የሚገኙበት ጸጥተኛ ስፍራ ነው። በዚህ ጫካ መሃል አንድ መለስተኛ ቪላ በሰው እጅ ተከርክመው ባደጉና አሁን ግን ችላ ተብለው ሸረሪት ባደረባቸው አፍሮ ቅርጽ ጥዶችና በአበቦች ተከቦ ይታያል። የቤቱ ዙሪያ አካባቢም ለብቻ ታጥሮ በሰውና በኃይለኛ ውሾች ይጠበቃል። ከዚሁ ግቢ ተነስቶ በአሜሪካን ኤምባሲ ጀርባ የተፈሪ መኮንን ትምህርት ቤትን አጥር በስተግራ ጨረፍ አድርጎ ወደ ቀኝ በመታጠፍ ከዋናው የሽሮ ሜዳ 6 ኪሎ መንገድ የሚቀላቀል ቀጭን አስፋልት ተዘርግቷል። ይኸው አስፋልት ወደ ግቢው ሲመለስ ያመጣቸው ሁለቱ የፍቅር ቤተኞች በስተግራ ለቀቅ አድርገውት ከዛፎቹ ስር ይገኛሉ። ስፍራው ፍቅራቸውን እንደወጠኑ ጀምሮ በርካታ ትዝታዎችን የተለዋወጡበት ነው። በተለይ የነፃው እሁድ ፕሮግራማቸው ከመጀመሩ በፊት ትኩስ የፍቅር ጊዜያቸውን በስፋት ያሳለፉበት ነው። በረዣዥሞቹ ዛፎች ታዛቢነት የፍቅር ቃል ኪዳናቸውን ያለ ቀለበት ያሰሩት በዚሁ ስፍራ ነበር። መጀመሪያ ሲመጡ ከሰው ዓይን ለመሸሽና የፈለጉትን ያህል ባይሆንም የብቸኝነት ነፃነታቸውን ለማግኘት ነው። እያደር ግን ለቦታውም ፍቅር ያዛቸውና በርካታ እሁዶችን ተመላለሱበት። ተፈጥሯዊ ውበቱን ከማድነቅ አልፈውም የሰው ጥረት ታክሎበት የሕዝብ መናፈሻ ቢሆንና በተተከለው ግቢና ቪላ ሳይቀር እነሱም ሆኑ ሌሎች መሰሎቻቸው ፍቅረኞች፣ ሰርገኞች፣ ጓደኞችና የተፈጥሮ ውበት ናፋቂዎች ሁሉ እንደ ልባቸው ሽር እያሉ እንዲዝናኑ ቢደረግ ብለው ተመኝተዋል። እንዲያውም እንዳለ ይሄን ምኞቱን ተመርኩዞ በአንድ ወቅት በተፈጥሮ ውበት የመዝናናት ባህልን ለማዳበር በሚል ርዕስ በአምዱ ስር ባቀረበው መጣጥፍ ላይ በዋናነት ስለዚህ ስፍራ ጠቀሜታ አትቷል። ዛሬ ግን የሁለቱም አይኖች የቦታውን ውበትና ግርማ ለማስተዋል ታውረዋል። የየልባቸውን ፍራቻና ጥርጣሬ ይዘው የጎሪጥ እየተያዩ እንደደረሱ ዳርም የለሽ በሶፍት ጠቅልላ የያዘችውን የተጣጠፈች ወረቀት ሰጠችው። በመገረም ፈገግታ ተውጦ ጭንቅላቱን እየነቀነቀ ደግሞ ደጋግሞ አነበባት። ምን አላት መሰለሽ ሰውየው? አለ የሚፈታተነውን የስሜት ንዳድ ተቆጣጥሮ በሐሳቡ የመጣለትን ተረት በፈገግታ እያጣጣመ። ተረቱን አንድ የአምዱ ተሳታፊ ልኮለት ለንባብ ካዋለው ቆየት ያለ ቢሆንም እንዳሁን ከልቡ ገብቶ አያውቅም። ከራሱ ገጠመኝ ጋር አገናዘበና ከት ብሎ ሳቀ። ንዴትና ብሽቀት የፈጠረው መራራ ሳቅ።
የቱ ሰውዬ?
አለች አሳሳቁ ስላላማራት በምን ሊል ነው ስጋት እያስተዋለችው። አዳምጪኝ ልነግርሽ እኮ ነው አለ አሁንም በሽሙጥ ፈገግታ እየሸረደዳት። እሷ አላየችውም። ባል ከቆጡ ወጥቶ ተንጠልጥሏል። ሚስት ወፍጮዋን እየገረደፈች ታንጎራጉራለች። መሄድ መሄድ አለኝ መንከልከል መንከልከል፣ አፌ ባይናገር ሆዴ ይዟል ተንኮል። ይህንን የሰማው ባሏ ምን አላት መሰለሽ? ልደብድብሽ፣ ልመልስሽ፣ እንዴት ተደርጎ አካኪ ዘራፍ አላለም። አልለመናትምም። መሄድ መሄድ ነው ወይ መንከልከል መንከልከል፣ ራሱን ሳይጎዳ ሰው አይጎዳም ተንኮል አላት ይባላል።
እና
አለች ተረቱ ከሷ ችግር ጋር አልዛመድ ብሏት፣ ይልቁንም የእንዳለ ተረትና ስላቅ አበሳጭቷታል።
አሁን ይህን ተረት ምን አመጣው ታዲያ? ማሞ ሌላ ፎቶ ሌላ። ይልቅ
ስትል አቋረጣት። አትሳሳቺ፣ ሰውየው ማሞ ቢሆንም ፎቶው እኮ የእርሱ ምስል ነው። ፎቶው ማሞን ይገልጻል።
አልገባኝም። ምን ልትለኝ ፈልገህ ነው?
እሱማ እንዴት ሊገባሽ ይችላል? እኔም ሳላረፍድ አልቀረውም።
ለምኑ?
ተረቱን ለመንገር ነዋ።
እንዴት?
ተይ እንጂ ዳርም የለሽ። ለምን እንዳላዋቂ ታደናቁርኛለሽ? እኔ እኮ የሚገርመኝ እስከ መቼ በኩኩሉ ጨዋታ ተሸነጋግለን እንዘልቃለን? አለ። አንዳች እውነት ከግንባሯና ከዓይኖቿ ያነብ ይመስል ትክ ብሎ እያስተዋላት። እንደ ወትሮው ቢሆን ከተቆጣው ቀንድቧ ስር ቅዝዝ ያሉ ዓይኖቿን ሲያይ መረበሽና መጨነቅ አስተክዞት ያስቆጣትን ወይም ያሳዘናትን ነገር ለማወቅ በጥያቄ እየወተወታትና እያጽናናት ግራ ተጋብቶ ይቅበጠበጥ ነበር። አሁን ግን በትዕዝብት ተወጥሮ በብስጭትና በመበለጥ ቁጭት ተጠፍሮ ለእርሷ የሚሰማው ርኅራሄ የቀረው አይመስልም። ከደረት ኪሱ ሲጋራ አውጥቶ ለኮሰና ትንፋሽ እስኪያጥረው በረጅሙ ሳበ።
አንድሽ ዛሬ ምን ነክቶሃል? የምታወራው ሁሉ እንቆቅልሽ ነው የሆነብኝ። የማይደረስበት መልስ የሌለው እንቆቅልሽ። ማለት የፈለግከው ነገር ካለ ለምን በቀጥታ አትነግረኝም?
አለችው። ሆድ ሲያውቅ ዶሮ ማታ አሉ አለ። ግራ የተጋባች መምሰሏ ገርሞት።
እንዴ አማርኛው ሁሉ ተረትና ቅኔ ሆኗል።
ንዴቷን መገረሟ በልጦት ሳትወድ ፈገግ አደረጋት። ሳያውቅ የማያውቅ ቢነግሩት ይይዛል። አውቆ የሚያውቅን ግን ምን ማድረግ ይቻላል? ከነተረቱም አውቆ የተኛን ቢቀሰቅሱት አይሰማም ይባል የለም። ስሚ አለ። የገጽታው ጥቁር ፍካት በጥልቅ የቅሬታና የቁጭት ጭጋግ እየተጣሰ ደብዛዛ ፊቱ ተኮማትሮ፣ አውቀሽ ላለማወቅ ብትሞክሪ፣ ሐቅን በዳርዳርታው አንቺነትሽን በመስታወት ላለማየት ዓይንሽን ጨፍነሽ ብትሸሺም እኔ እንዳንቺ የድብብቆሽ ጨዋታው አይሆንልኝም እና እነግርሻለሁ። እውነት ውሸት ብለሽ እንድታረጋግጭልኝና እንድታስተባብይ ግን አልፈልግም።
ምንድን ነው እሱ? እኔ
ብላ የጀመረችውን ሳትጨርስ በቁጣ አንባረቀባት። በቃሽ! ደግነቱ ያሉበት አካባቢ የተሞላው ጆሮ በሌላቸው ዛፎች ነው እንጂ በዚያ ቁጥራቸው ልክ የተሰበሰቡት ሰዎች ቢሆኑ ኖሮ እንደ መብረቅ በወረደው ድምፁ ተሸማቀው እርስ በእርሳቸው በተላተሙ ነበር። ዳርም የለሽማ አገር ምድሩ እንደዞረባት ከተደገፈችው ግንድ ጋር ተጣብቃ ቀርታለች። ካሁን በኋላ ምንም ጥያቄ ምንም ማስመሰል አልፈልግም። ጆሮሽን ብቻ ጆሮሽን ብቻ ነው ለአንዴም ለመጨረሻም ጊዜ የምጠይቅሽ ነገር ቢኖር። በተረፈ ይበቃሻል። የማሰብ ኃይሌን አሳጥተሽ በማላውቀውና በማልፈልገው የጡንቻ ልሳን እንድናገር አትገፋፊ። ሲያለቅስ የከረመ አንጀቴ ታምኖ ባለመታመን ጥይት በክህደት የቆሰለ ልቤ በእሾህ አንደበትሽ አትውጊብኝ። የጭቃ እሾህ መሆንሽን መሰሪነትሽን ሳላውቀው ከተደበቀው ሰይጣናዊ ገጽታሽ በላይ በመላእክት ቅዱሳን መስዬሻለሁ፣ አምኜሻለሁ፣ ወድጄሻለሁ። አሁንም እንኳን ቢሆን ወድሻለሁ። እምነቴን ግን ቀስ በቀስ እየሟሟ መልሼ ሳረጋጋው ስሰበስበው ብከርምም ለሕይወቴ ማጣፈጫ የጥሩ ፍቅር ማረጋገጫ ሊሆንልኝ አልቻለም። ብርሌ ከነቃ አይሆንም ዕቃ።
ኧረ ተው እንዳለ አታስጨንቀኝ
አለች። በማታውቀው ብሶቱና ባልጠበቀችው ምሬቱ ሰክራ ከተደገፈችው ግንድ ስር ተንሸራታ መሬት በመያዝ እየተንሰቀሰቀች
እኔም
እንደ ብርድ ደረቷን የሚሰብቃት እልህና ሐዘኗ ሐቅ አድርጎ ያዛት። በአንድ እጇ የልቧን መውጣት ትከላከል ይመስል ደረቷን ደግፋ በሌላኛው እጇ ከዓይኖቿ ወደ ጉንጯ የሚፍለቀለቅ እንባዋን መጥረግ አይሉት መታጠብ ሙሉ ፊቷ ላይ አጥመቀመቀችው። እኔ አይደለሁም የማስጨንቅሽ፣ የሚያስጨንቅሽ የሚያስለቅስሽም የገዛ ድርጊትሽ ነው አለ። እንደ ከዚህ በፊቱ በእንባዋ ተበልጦና ተታሎ ላለመረታት ፊቷን ወደማያይበት አቅጣጫ እያዞረ ይበቃኛል የእስካሁኑ። ከእንግዲህ እንኳን አንዲት በእምነትና በሕይወቴ የተጫወተች ከሃዲ ቀርቶ ፍቅርና ጠረኗን ሳልጠግብ የተለየችኝ እናቴ እንደገና ተፈጥራ ብታለቅስና ብትለምነኝ የሚመለስ ልብ የለኝም። የዓመታት ድብብቆሽሽን ሰምቼ እንዳልሰማ ራሴን ስሸነግል ሳታልል መቆየቴ ይቆጨኛል። ምን ላድርግ? እወድሽ ነበራ። የፍቅር ልቤ ታውሮ ጥሩ ጥሩሽን እያሰብኩኝ የሰማሁትን የጠረጠርኩት ሁሉ ሰረስኩት አለ። አይኖቹ የቋጠሩትን እንባ በቀኝ እጁ የመዳፍ ጠርዝ እያፈረጠ በስተመጨረሻ ግን አለማየቴን ተማምነሽ አለመጠርጠሬን ገምተሽና ንቀሽ የሸረብሽው የተንኮል ድር ከፊቴ ላይ ሲያገጥብኝ ይባስ ብለሽ ደግሞ ቤት ለቤት ተልከስክሰሽና ንጹህ ፍቅሬን አርክሰሽ የቆጠርሽውን የበደል ፍሬ ከንፈሩን ገጥሞ ወደ መሬት አቀረቀረ። እየታየው በፍቅር ስም ተታሎና ተበልጦ ሳይውልበት የያዘውን ዘር የኔ ነው ብሎ ሲቀበል የእርሱ እንዳልሆነ ልቡ እያወቀ ኮትኩቶና አሳድጎ በስተመጨረሻ በባለቤቱ ሲነጠቅ ይልቁንም ከዚያ በፊት ለፍቅሯ ሲል መቀበሉንና የልቡን ቆራጥነት ማጣት ካየች በኋላ ዲቃላዋን ከነፍቅሯ አስታቅፋው ስትሰወር እናም እሱን ለከፋ ችግር አጋልጣ ወደ ተሻላት ዘወር ስትል ሌላም ሌላም መጥፎ ሐሳብ እንዳሁን እንዳሁን ተሰምቶት ጭንቅላቱን ነቀነቀ። ዳርም የለሽ በበኩሏ በማታውቀው ክህደቷ ምክንያትና በፍቅር ሲያቆላምጣት ልቧን እየነዘረ በስሜትና በጉጉት እንድታዳምጠው ያስገድዳት ከነበረው ገናናና ማራኪ አንደበቱ የሚወጡት የወቀሳ ቃላት የእንዳለ ሳይሆኑ የሰይጣን ቁጣ ሆነውባታል። ጭንቅላቷን ጉልበቷ ላይ ባስደገፈቻቸው እጆቿ መሃል ቀብራ እንደተቀመጠች ሕሊናዋ የሰማውን ደግሞ ደጋግሞ እየደወለባት በሐዘን ተሸማቀቀች። በመካከላቸው በተፈጠረው ዝምታ ሳቢያ በአስፈሪ ቅዠት ተውጣ ስትጨነቅ የቆየች መሰላትና ወደ እውኗ ለመመለስ ሞከረች። ነገር ግን ከእውን ወደ እውን መሸሽ ከባድ ነው። ከእውን ወደ ህልም ከዚያው የበለጠ ከባድ ነው። በገሃዱ ዓለም የገጠመን እውነታ ዓይንን ጨፍኖ ከመጋፈጥና ከመቀበል በቀር ምንም አይነት ማምለጫ መንገድ የለም። አማራጭ ቢኖር የት እንደሚያደርስ የማይታወቀው ሞት የሚሉት የህይወት በኋላ ህይወት ብቻ ነው። በተረፈ እስከ መጨረሻው የእስትንፋስ ጠብታ ህሊና የቀረጸውን ሲደውልና ሲያስተጋባ ከራስ እየሸሹና እየተጣሉ አንገትን ቀብሮ መኖር። ዳርም የለሽ በህልምና በእውን የተጭበረበረ አደቧን ገዝታ ከምትወደውና ከሚወዳት የችግሯ የደስታዋና የፍቅሯ ተጋሪ ጋር ሆና በሳቅና በጨዋታ በመረዳዳትና በመተዛዘን ለመገኘት ያደረገችው እንደ ገነት የራቀ ምኞትና ሙከራ አልተሳካላትም። አንገቷን እንደቀበረች የእንባ ጉም በጋረዳቸው አይኖቿ ወደ ግንባሯ ስያፍ አስተዋለችው። በመጨረሻው የሐዘንና የጥላቻ ስሜት ብዙ መናገር ብዙ መጠየቅ ፈለገች። ሙልጭ አድርጋ ሰድባውና አመናጭቃው የልቧን ሐዘንና ጭንቀት ልታስወጣው ተመኘች። ከናፍሯ ላይና ታች በማሽን እንደተገጠመ የብረት መንትያ ተጣብቀው አልላቀቅ አሏት። አይኖቿ ግን ታጥፈው ከተቋጠሩ ቅንድቧ ጋር ተራድተው የውስጧን ይናገራሉ። እንዳለም ሊናገር የፈለገውን ያህል መቀጠል ተስኖት ዝምታውን ከሐሳቡ ጋር እያወያየ ቆየና ሰረቅ አድርጎ ተመለከታት። አይኖቹ ወደ ነበሩበት አልተመለሱም። በማግኔት እንደተሳበ ብረት መስመራቸውን አስተካክለው ቀሩ። ሙሉ ፊቷን መልሶ አፈጠጠባት። እንደዛ የተንሰቀሰቀችው ለማስመሰልና ለማታለል መሆኑ ተሰማውና በልቡ ሳቀባት። ዳርም የለሽ አስተያየቱ ቢያስፈራትም ከዝምታው የእርሷን ቃል ለመስማት እየጠበቀ ስለመሰላት እንደምንም ራሷን ተቆጣጥራ ጠየቀችው።
ምን እንዳደረኩ ለምን አትነግረኝም? ይሄ እንደሆነ በሁለታችንም ስህተት
አለችና መሬት የወደቀውን ወረቀት አየት አድርጋ ንግግሯን ሳትጨርስ አቋረጣት። በሁለታችን ስህተት አለ። ቃሏን እንደ ገደል ማሚቶ ከፍ አድርጎ እየደገመ። ስሚ፣ እንዳለ ማለት ጡጦ የሚጠባ የ3 ወር አራስ አይደለም። ከ2 ወር በፊት ታመምኩ ብለሽ የፍቅር ጀርባ ጉድሽን ስታስቀምጪ በፍቅር ስም ተበልጬ ይሁን አልኩሽ። ሳውቅ እንዳላወቀ ሆኜ አሁን ደግሞ ይባስ ብለሽ ጓዳ ለጓዳ ስትልከሰከሺ የቋጠርሽውን ጽንስ የሁለታችንም ስህተት እያልሽ ታላዝኝብኛለሽ። ብልጥ የሚበለጠው አንድ ቀን ነው፣ ሁለት ጊዜ ሞኝነት የለም። ይልቅ ሳይመሽብሽ ያሳሳተሽን የልጅሽን አባት ፈልጊ። ሁሉንም ነገር ደርሼበታለሁ። ጊዜና ትዕግስትን ይጨርስ እንጂ የደፈረሰ መጥራቱ የተደበቀም መውጣቱ የማይቀር ነው። እስከዚህ ድረስ ነበር የሆዴን በሆዴ ብዬ ለራሴ እስኪከሰትልኝ የጠበቅኩት። ዳርም የለሽ በመጨረሻ ተስፋ መቁረጥ ተስፈንጥራ ተነሳችና ንዴት ያገረጣው ፊቷን ጣረሞት አስመስላ ከአፏ እሳት የሚወጣ ያህል እያቃጠላትና እያንገበገባት
ከሃዲ
ብላ ጮኸችበት። እልህ እንደተናነቃት እየተንቀጠቀጠች ጥፍር የሌላቸው ጣቶቿን ለቡጭሬ አይሉት ለማነቅ ወደፊት አስቀድማ ተወረወረች። እንደ ሰው ሳይሆን እንደ ተቆጣ ነብር ፈርቷት ወደ ኋላው ሸሸት ሲል ያለ ኃይሏን በእርሱ ላይ ለማሳረፍ ተጠቅማ ነበርና ከቆመችበት ዘቅዛቃ የመሬት ቅርጽ ጋር ተዳምሮ ሚዛኗን አሳታት። በግንባሯ ተደፋች። ገመና የዛሬ ትረካ እዚህ ላይ ያበቃል። በቀጣይ ክፍል በድጋሚ እስክንገናኝ ቸር ይግጠመን።